ጽኑ አለት ኢየሱስ፣ የሕይወቴ ምሰሶ ይሁን ቅዱሱ የእግዚአብሔር መንፈስ። አውቃለሁ ደካማ ሰው ነኝ፣ የሚያሻኝ እርሱ እርዳታ፣ ለሚገዳደረኝ ጠላት እንዳልሸነፍ ለአፍታ። መሰረቱ ያልጸና ቤት ምን ያህል ሊቆም ይችላል? በዓለት ላይ ካልተገነባ መውደቁም መች ይቀራል። የሚደርሰውን መከራ መቋቋም ከቶ አይችልም። ነፋሱም ጎርፉም ሲመጣ ለመትረፍ ዕድል አይኖርም። የቤቴ መሰረት ይሁን ያጽኑ አለት ኢየሱስ፣ የሕይወቴ ምሰሶ ይሁን ቅዱሱ የእግዚአብሔር መንፈስ። አውቃለሁ ደካማ ሰው ነኝ፣ የሚያሻኝ እርሱ እርዳታ፣ ለሚገዳደረኝ ጠላት እንዳልሸነፍ ለአፍታ። ሁሉም ቤት በመታው ነፋስ የመገፋት ዕድል አለው። አንድም ተለይቶ አይቀርም የማይምር ጠላት ስላለ። ነገር ግን ልዩነት ያለው ፈተናውን በማለፍ ላይ ነው። ቀለምና ውበት ሳይሆን መሰረት ለቤት ወሳኝ ነው። የቤቴ መሰረት ይሁን ያጽኑ አለት ኢየሱስ፣ የሕይወቴ ምሰሶ ይሁን ቅዱሱ የእግዚአብሔር መንፈስ። አውቃለሁ ደካማ ሰው ነኝ፣ የሚያሻኝ እርሱ እርዳታ፣ ለሚገዳደረኝ ጠላት እንዳልሸነፍ ለአፍታ። የምስራቹን ቃል ሰምቶ በአምላክ ቤት ተባርኮ ወጣ። ዲያብሎስ ግን በልዩ ዘዴ ወደ እርሱ ታጥቆ ሲመጣ፣ ልቡን ከፍቶ ያሳየ ሰው እርሱ ነው የተታለለው። የሰማትን ቃል ሰብስቦ ጠላት ባዶውን ያስቀረ። የቤቴ መሰረት ይሁን ያጽኑ አለት ኢየሱስ፣ የሕይወቴ ምሰሶ ይሁን ቅዱሱ የእግዚአብሔር መንፈስ። አውቃለሁ ደካማ ሰው ነኝ፣ የሚያሻኝ እርሱ እርዳታ፣ ለሚገዳደረኝ ጠላት እንዳልሸነፍ ለአፍታ። እያንዳንዷን የወንጌል ቃል በትኩረት እንዳዳመጠ፣ ከጣት ወጥ ለመላቀቅ ራሱን ለአምላክ የሰጠ እርሱ ነው የተባረከው፣ መልካም ተስፋ የተሰጠው፣ ከሰይጣን ፈተና ሁሉ የመምለጫ መንገድ ያለው። የቤቴ መሰረት ይሁን ያጽኑ አለት ኢየሱስ፣ የሕይወቴ ምሰሶ ይሁን መንፈስ። አውቃለው ደካማ ሰው ነኝ፣ የሚያሻኝ እርሱ እርዳታ፣ ለሚገዳደረኝ ጠላት እንዳልሸነፍ ለአፍታ።
በአምላክ ፊት ኢዮብን ልከስ የቀረበ ከሳሽ ጠላት በትጋት ይከታተላል እኛንም በታላቅ ትኩረት። ስለዚህ ነቅተን እንጠብቅ፣ አያዋጠንም ቸልታ፣ በዓለት ላይ ጸንተን እንቁም እስኪመጣ የኛ ጌታ።
የቤቴ መሰረት ይሁን ያጽኑ አለት ኢየሱስ፣ የሕይወቴ ምሰሶ ይሁን ቅዱሱ የእግዚአብሔር መንፈስ። አውቃለው ደካማ ሰው ነኝ፣ የሚያሻኝ እርሱ እርዳታ፣ ለሚገዳደረኝ ጠላት እንዳልሸነፍ ለአፍታ።